ሰላም ጤና ይስጥልኝ። ውድና የተከበራችሁ የ YouTube channel ተከታታዮች እንዴት ናችሁ? በያላችሁበት የምድር ዳርቻ ሁሉ ሰላም፣ ጤና፣ ፍቅር፣ ደስታ እየተመኘውላችሁ ዛሬ ይዤላችሁ ወደ መጣሁት ቪዲዮ እገባለሁ። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ በጣም እጅግ በጣም የሚያሳዝንና ልብ የሚያደማ ቪዲዮ ነው ማለት ነው። በጣም ያማል በእውነት በጣም በጣም ምን ያክል የጭካኔ ዘመን ላይ እንደደረስን ነው የሚያሳየው። ይሄ እንግዲህ ሁላችንም የምናውቃት አርቲስት ገነት ንጋቱ በቅርቡ አባቷን በማጣት እጅግ በጣም ተጎድታ እንደነበር፣ በጣም አዝና እንደነበር፣ እስካሁንም ድረስ የሀዘን ልብሷን እንኳን አልጣለችም እና በጣም ተጎድታ ነበረ። በህመም ላይ ሌላ ህመም በጣም ይከብዳል፣ ከባድ ነው በጣም። እንግዲህ በድጋሚ ደግሞ የወንድሟ ልጅ በአሰቃቂ በጭካኔ በተሞላበት እንግዲህ ተገላ ተገኝታለች ማለት ነው። በጣም ያሳዝናል፣ ያማል፣ እጅግ በጣም ያማል። በጣም የከፋ ዘመን ላይ ነው ያለነው። እንግዲህ ማንም ለማንም የማይራራበት ዘመን ማለት ነው። እንግዲህ አስቡት፣ ሕፃን ልጆች ምንም የሚያውቁት ነገር የለም፣ የሚያገናዝቡት ነገር የለም። ተንኮሉንም ጥሩንም መጥፎንም ምንም የሚለዩት ነገር የለም። ግን እነሱ ላይ እጃችንን ስናነሳ፣ እነሱ ላይ ጭካኔያችንን ስናሳይ ግን ምን አይነት አይምሮ ነው ያለን? ግን በጣም ያሳዝናል። የሰው ልጅ ወደ አውሬነት የተቀየረበት ዘመን ላይ ነው ያለ ነው። ማንም ለማንም የማይራራበት በጣም ያማል በእውነቱ በጣም ማለት ነው። ይቺ ህፃን ልጅ እንግዲህ እዚህ ምስሉ ላይ እንደምታዩት በጣም ትንሽ ልጅ ነች። በቅርቡ እንደውም ልደቷን ስታከብር ነበር። ምንም የምታገናዝበው ነገር የላትም። የ10 ዓመት ህፃን ልጅ ነች። እንግዲህ አስቡ እንግዲህ እሷ በሰራተኛ ተገደለች። ምን አይነት ጭካኔ እንደሆነ ምን አይነት አይምሮ እንደሆነ አላቅም። በጣም ይከብዳል። እንግዲህ በዚህም በዛም በግራ በቀኝ በቃ ስለ ሞት ስለ ጭካኔ ነው እንግዲህ እዚህ social media ላይ እየሰማን ያለ ነው፣ እያየን ያለ ነው በአይናችን ማለት ነው። እንግዲህ ሳውዲ አረቢያ እንደዚህ ኢትዮጵያኖች እየተጨፈጨፉ ነው። ህፃን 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 እንግዲህ ጨቅላ መቆም መራመድ እንኳን የማይችሉት አስቡት፣ እየተንገላቱ ነው። ምንም የማያውቁት ማለት ነው። በአንደበታቸው መናገር እንኳን ሳይጀምሩ ምን አይነት ዘመን እንደሆነ እንግዲህ ፈጣሪ ቢታረቀን፣ ኃጢአታችን በዝቶ ነው። በጣም ያማል። ይቺ ህፃን ልጅ እንግዲህ ሰራተኛዋ መረጃውን እንዳነበብኩት ከሆነ ሰራተኛዋ ከገደለቻት በኋላ ራሷ ነች እንግዲህ ያመነችው። ምክንያቱ ምን እንደሆነ ምናምን እስካሁን ግልጽ የሆነ ነገር የለም። ግን ልጅቷን በጣም ስለምትወዳትም አሳድጋትም ስለነበር አሉ በቃ ተናገረች። ውስጧ አላስችላለኝ ምናምን ነገር ብላ ተናገረች። እንግዲህ በፖሊስ ተይዛለች። በራሷ ስለሆነ ያመነችው ምን አይነት ሴጣን እንዳሳሳታት እንግዲህ አስቡ። ሰራተኛ ስንቀጥር ግን በቃ ማለት መጠንቀቅ አለብን፣ ምን አይነት ሰራተኛ እንደምንቀጥር፣ ሰራተኛዋም ደግሞ ምን አይነት አሰሪ ጋር እንደምትገባ መጠንቀቅና ሰው በሰው እንደው ቢሆን ይመረጣል። ምክንያቱም ደላላም ሁሉም የጨከነበት ዘመን ነው። ስለ አሰሪውን ማንነት ሳያቅ እንደዚህ እንደዚህ እኮ ነች፣ እንደዚህ ጥሩ ነች፣ እንደዚህ እንደዚህ በቃ በአፉ ብቻ ደልሎ ስለ ሰራተኛውም እንደዚሁ ደልሎ ያስገባል። በቃ የማይሆን ጉዳት ይደርሳል። ብቻ በጣም ያማል፣ እጅግ በጣም ያሳዝናል። የከፋ ዘመን ላይ ነው ያለ ነው። መጽናናትን እንግዲህ ለቤተሰቦቿ እመኛለሁ። በጣም ያማል። አርቲስት ገነት ንጋቱ ደግሞ እንግዲህ በሀዘን ላይ ሀዘን ነው የተደረበባት። በጣም ነው የሚያማው። መጽናናቱን ይስጣት። እንግዲህ በጣም ያማል። በራሳችን ቦታስ ቢሆን ብለን ስናስብ በጣም የሚያም ነገር ነው። ፈጣሪ እንግዲህ ከእሷ ጋር ይሁን፣ ነፍስ ይማር። ባንጨካከን ጥሩ ነው። ብንተዛዘን፣ እኛ ኢትዮጵያኖች እርስ በርሳችን ብንተዛዘን፣ ማንኛውም የሰው ልጅ የተባለ ብንተዛዘን፣ ብንተሳሰብ፣ ጭካኔ ውስጣችን ባይሞላ ደስ ይላል። ምክንያቱም እኛ ያንን ነገር ያንን ጭካኔ ብናደርስ ጊዜ ይፈጃል እንጂ እኛ ላይ መድረሱ አይቀርም። እኛም በጭካኔ መጎዳታችን አይቀርም። ምክንያቱም እዚህ ጋር የሚፈርደው ሰው ሳይሆን የፈጠረን ፈጣሪ ነው የሚፈርደውና ማሰብ አለብን።
በጊዜው በንዴታችን ያንን ጥቃት ብናደርስም ነገር ግን ወደፊት በእኛ ላይ መድረሱ አይቀርም፣ ፈጣሪ ስለሚፈርድ ማለት ነው። ስለዚህ እንጠንቀቅ። በተለይ ደግሞ ጨቅላ ህጻናቶችን ከማጥቃት ወደኋላ ብንል ጥሩ ነው። ትላልቆች እሺ ቢያንስ እኛም እያወቅን ጥፋቶች ብዙ ነገሮችን ልንሰራ እንችላለን። ህጻናቶች ምንም የማያውቁት አስቡ፣ በፈጣሪ ዘንድ ራሱ ምን ያክል እንደምንጠየቅ እነሱን በማጥቃታችን ምንም የማያውቁትን። ስለዚህ ባንጨካከን ጥሩ ነው፣ ብንተሳሰብ ጥሩ ነው። በጣም ያሳዝናል። እኔ እጅግ በጣም አዝኛለሁ። እንግዲህ ይሄንን የሰማሁትን ለእናንተ ላካፍር ነው የመጣሁት ለዛሬ። ለአርቲስት ገነት ንጋቱ መጽናናትን እመኛለሁ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ። ኢትዮጵያ ለዘላለም ትኑር። ቻው።